ዛሬም በአዲስ ነገር መጥቻለሁ። ዊና ያለቀሰው ፍቅረኛው አግብታበት ነው። ዊና ያለቀሰው ሄሉና ማርክ እህትና ወንድም ሆኖ ነው። ዊና ያለቀሰው ኧረ ኧረ በዚህ ልክ ውሸት ልክ አለው፣ ውሸት ልክ አለው። አትዋሹ። ዊና ያለቀሰበት የራሱ የሆነ ነገር አለው። የሰው ልጆች ስንባል በህይወታችን ብዙ ውጣ ውረዶች አሉ እና ሄሉና ማርክ ደግሞ መቼም አይለያዩም። ፍቅራቸው የውሸት ነው ብላችሁ የምታሽቃበጡ ሰዎች ስነ ስርዓት ያዙ። እነሱ ግን መቼም አይለያዩም ማለት ነው። የሰው ልጅ በህይወቱ ብዙ ውጣ ውረዶች ሊፈጠሩ ይችላሉ። ያንን ደግሞ አስተካክሎ ይመለሳሉ። እስከ ጊዜው ድረስ ነው ቪዲዮ አንሰራም ያሉት። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት የረበና ሰላም በእናንተ ላይ ይሁን። ለቻናሌ አዲስ ከሆናችሁ share፣ like፣ subscribe ማድረጋችሁን አትርሱ ማለት ነው። ነባሮች ሁሌም እያመሰገንኳችሁ በርቺ ጠንክሪ ለምትሉኝ እጅግ ላቅ ያለ ክብር አለኝ ማለት ነው። እና ዛሬም እንግዲህ በአዲስ ነገር ነው የመጣሁት። ያው አዲስ ነገር ስትሰሚ አደራ አቀብኝ ላላችሁኝ ተመልካቾቼ እናንተም እንድትጨነቁ አልፈልግም። እኔም በጣም ተጨንቄ ተጠብቤ ነው ያለሁት። ስለዚህ እናንተም እንዳትከፉ እንዳታዝኑ ብዬ እንግዲህ የቻልኩትን ነገር ሁሉ አደርጋለሁ ማለት ነው። እና ሄሉና ማርክ ብሉ በሰሩት ቪዲዮ ሁላችንም አዝነን ተጨንቀን ተጠበን ነበረ። ትላንትና ጫካ ገባ ብላችሁ እያወራችሁ ነው፣ ግማሻችሁ ጸበል ነው የሄደው እያላችሁ ነበረ። እኛም ተወዛግበናል። አንደኛ እኔ አሁንም ደግሜ የምለው የተለያዩበትን ምክንያት ይሄ ነው ስላላሉ እኔም በቃ ውስጤ ብዙ ነገሮችን አስቦብኛል ማለት ነው። ምክንያቱም በእምነት አባቶችም አይሆንም፣ ወጋችንም ባህላችንም አይደለም፣ ሃይማኖታችንም አይፈቅድም ያሉት ነገር ደግሞ ፈጣሪ የሰጠን ነገር ነው ሲሉ ይሄ ፈጣሪ የሰጠን ነገር ምን ማለት ነው ብዬ ግራ ተጋብቻለሁ። ይሄ ነገር ብዙዎቻችሁ ውስጥ የሆነ እንትን ፈጥሯል። ግማሻችሁ prank ነው ብላችኋል። ይሁን ያም ብቻ أهم شي የእነሱ ሰላም መሆናቸውን የእነሱ ሰላምን ነው የምንፈልገው ማለት ነው። እና ውድ ቤተሰቦቼ አሁንም ቢሆን ድዋ ጸሎት ማድረጋችሁን አትርሱ። አንዳንድ ሰዎች የሚያወሩትን ወሬ አትስሙ ማለት ነው። ለዲኤን ዱባይ ሊሄዱ ነው። የዲኤን ውጤት ውሸት ልክ አለው፣ የምር ውሸት ልክ አለው። እናንተ ምን ሆናችሁ ነው እንዴ? ስሩ። በሰው ህይወት ላይ ግን ውሸት ውሸት እያመጣችሁ አትጣሉ ማለት ነው። እነሱ ለጊዜው ነው ቪዲዮ ማይሰሩት፣ አንድ ላይ ሆኖ በሰሞኑ ቪዲዮ ይሰራሉ፣ ታያላችሁ። አይ የሚያሲል ሰው አለ እና ሁሉንም ታያላችሁ ማለት ነው። ቪዲዮ ይሰራሉ እነሱም እንግዲህ ኢንሻአላህ በተስፋ እንጠብቃቸዋለን ማለት ነው። የውሸተኞች እንትን ይፈርሳል፣ መቼም አይለያዩም። አንድ ላይ ሆኖ ቪዲዮ ይሰሩልናል። ቤተሰቦች ተመልሻለሁ። ሴትያዬ ስታስል ትቼው ሄድኩኝ ማለት ነው። ልሰግድ በገባሁበት እየሰራው ነው እና ያው አንዳንድ ሰዎች የሚያወሩት ነገር ያው ውሸት ነው ለማለት ያክል ነው። ብዙ ነገር እየተባለ ነው። እህቱ ናት እንደ እህቱ ብትሆን እኮ እንደውም የተሻለ ደስታ ነው፣ እንደውም አይለያዩም፣ በቃ እኛ ማናጣቸውም ማለት ነው። ይሄ ግን የምታወሩት ነገር ውሸት ልክ ይኑረው። እንግዲህ እሱ ያለውን ነገር ያው እንደሚያሳውቁን እፋ እንደሚያደርጉት ደግሞ እንጠብቃለን። የተንቢ እፋ ታደርገዋለች ብዬ አስባለሁ። ያው ወደፊት እፋ መሆኑ ስለማይቀር ተረጋጉ። ያው የሚዲያው ባህሪ በአንድ ጊዜ አይፈነዳም። ትንሽ ማጓጓት ነገር በቃ ምንድን ነው ምን ቢሆን ነው ብለን ውስጣችንን እኛም እንድንጨናነቅ እንትን ይላሉ። ማንም ሰው ቢሆን ይሄ ነገር ነው ብሎ በአንድ ጊዜ አይናገርም። ስለዚህ እኛ የሚዲያውን ባህሪ እያወቅን ብዙ እንትን ማለት የለብንም። ዱዋ እናደርግላቸዋለን። ምክንያቱም አንድ ነገር ፈጣሪ ሲለው ነው የሚሆነው እንጂ ፈጣሪ ካላለው ቢወልዱ ራሱ መለያየታቸው አይቀርም ነበር ማለት ነው። ምክንያቱም በቃ ምናልባት ፈጣሪ የእነሱን መገናኘት እስከዚች ሰዓት ድረስ ብሎት ሊሆን ይችላል፣ ወይም ደግሞ ሊፈትናቸውም ሊሆን ይችላል። ያ ስለሆነ እኛ ያልሆነ የሆነ ነገር ከማውራታችን ተቆጥበን ለእነዚህ ልጆች እንግዲህ የተሻለውን ይስጣቸው፣ ርስቃቸው አንድ ላይ ከሆነ ደግሞ ያገናኛቸው ብለን ዱዓ ጸሎት ማድረግ ነው የሚጠበቅብን እንጂ ያልሆኑ ውሸቶችን እያመጣን ብንለጣጥፍም ትርጉም የለውም ማለት ነው። በኋላ እናፍራለን የሆነ ነገር በተፈጠረ ቁጥር ወይኔ ብለን ነው የምንሸማቀቀው ያወራነው ነገር ትዝ ሲለን ማለት ነው። ስለዚህ ለእነዚህ ልጆች ዱዓ ጸሎት ያስፈልጋቸዋል። ያው ሁን ሲለው ነው የሚሆነው። ፈጣሪ ያለው ነገር ከመሆን ወደ ኋላ ስለማይል እኛ ባልነው ቢሆን እኛ ስንት ነገር እናደርግ ነበረ። ስንቱን እናጋባለን፣ ስንቱን እናፋታለን። በተለይ commentator ኦች ብዙ ነገር እናደርጋለን። ነገር ግን قال الله كن فيكون፣ በቃ አላህ ሁን ያለውን ነገር ነው የሚሆነው። በትክክለኛው ሰዓት ትክክለኛው ነገር ይሆናል። So ሁላችንም ዱዓ ጸሎት እናደርግላቸው። ይሄ ነገር ውሸት ሆኖ ተገናኝቶ ቪዲዮ እንዲሰሩ፣ የድሮ ደስታቸው እንዲመለስ፣ ያሉበት ሁኔታ አልፎ ሁሉም ነገር ድሮ የሚስቁት፣ የሚጫወቱት፣ prank ኣቸው፣ ቀልዳቸው፣ ሁሉ ነገራቸው፣ ትህታቸው፣ አንድነታቸው ተመልሶ አንድ ላይ እንዲሰሩልን እንፈልጋለንም ተስፋችንም ምኞታችንም ነው። እና እናንተም ደግሞ አንዳንድ ወሬ የሚያወሩትን ሰዎች አትስሙ። ብዙዎቻችሁ ደግሞ ራሴን አጠፋለሁ፣ ከፎቅ ወድቃለሁ፣ የባሰ ጉዳት እኮ ነው። እነሱ ምንም አጠቅሚያቸውም። ከፎቅ ብትወድቂ፣ ራስሽን ብታጠፊም ራስሽ የባሰ ቤተሰቦችሽን ሌላ ጣጣ ውስጥ ነው የምታስገቢው። ሁለት አይነት ሞት ነው ማለት ነው። ስለዚህ ከእንደዚህ አይነት ነገር ደግሞ ተቆጠቡ። ስሜታችሁን ለመቆጣጠር ሞክሩ። ይገባናል፣ እናውቃለን። ቢሆንም ግን በቃ ለእነሱ የሚሆነውን ዱዓ ጸሎት ማድረግ ነው። እንደገና ደግሞ ራሳችንን ማጥፋት ደግሞ ከምንም ነገር እንትን አይለንም ማለት ነው። ስለዚህ ሁሉም ነገር ኸይር ሆኖ ሰላም ሆኖ እንደሚታይ ደግሞ ተስፋ አለኝ። ያው በቅርቡ ያሳውቁናል። እንግዲህ ቪና መዛችን ቀን ቪዲዮ ሰርቶ ከዛ በኋላ የለም። እንግዲህ ያለውን ሁኔታ እንደሚያሳውቁን እንደሚያቀርቡልን ተስፋ አለኝ ማለት ነው። ሁላችሁም ባላችሁበት ደግሞ ዱዓ ጸሎት አድርጉ። የተንቢ ደግሞ ታውቃላችሁ ታፈነዳዋለች። እንግዲህ ጊዜ ይፈጃል እንጂ። ስለዚህ ሁላችሁም ለቻናል አዲስ ከሆናችሁ share፣ like፣ subscribe ማድረጋችሁን አትርሱ። በጣም ነው የምወዳችሁ ማከብራችሁ። ባላችሁበት ሰላማችሁን ብዝት ትርፍርፍርፍርፍ ያድርግልኝ። ክፉ ነገር አይንካችሁ። እናንተም ደግሞ በስደት ወጥቶ ከመቅረት ከድንገተኛ አደጋ ጀሊሉ ይጠብቃችሁ። እንደዚህ አፍቅሯችሁ ከማጣትና ከማዘን አላህ ይጠብቃችሁ። ከማይሆናችሁ ሰው ጋር አያገናኛችሁ። ምክንያቱም ብዙ ጊዜ ከማይሆነን ሰው ጋር እንገናኝና ህይወታችን ትበላሻለች። ከዛ በኋላ ሰው ማመን እናቆማለን። ሁሉም ሰው አንድ አይነት ይመስለናል። በቃ ሁሉ ያንን ህይወት አልደግመው ምናምን እያለን ብዙ ነገር እንትን እንላለን። ስለዚህ አላህ ከእንደዚህ አይነት ነገር ይጠብቃችሁ፣ ከእንደዚህ ህይወት ይሰውራችሁና በውስጣችሁ የምትወዱትን የምታስቡትን ኸይር ነገር አላህ ይወፍቃችሁ። ያው የአዱንያ ጀነት ሳልህ ትዳር ነው። እኛን አላህ ሳሊህ ያርገንና ሳሊሁን ትዳር ይስጠን። ለሁላችሁም ባሰባችሁት ልክ ኸይር ነገርን ይወፍቃችሁ፣ የወደዳችሁትን ይስጣችሁ። ከወደዳችሁትና ካፈቀራችሁት ሰው ጋር እንድትኖሩ ፈጣሪ ሁሉን ነገር ያመቻችላችሁ። ያው ህልማችሁ ሀሳባችሁ ተሳክቶ ለሀገራችሁ ያብቃችሁ። ከቤተሰብ ክፉ አላህ ይጠብቃችሁ። ቤተሰቦቻችንን ሰላም ያደርግልን። የሞቱትን በጀነት አልፍርዶስ ያሉትን ደግሞ እድሜያቸውን ያርዝምልን ማለት ነው። ሰላምን፣ ፍቅርን፣ አንድነትን አብዝቼ ተመኘውላችሁ። ያው ብዙ ድምፅ አለ፣ መኪናውም ይሄዳል፣ ሰዎቹ ምንም ማድረግ አልችልም። ያው ስለማይመቻችልኝ ዝም ከማለት ይሻላል በሚል ነው የምመጣው። እና ሁላችሁም ደግሞ share like ለምታደርጉኝ እጅግ አመሰግናለሁ ማለት ነው። ባላችሁበት ጀሊሉ ይጠብቃችሁ። እናንተንም ወልዳችሁ ለመሳም አላህ ያብቃችሁ። ከሰራተኝነት ወጥታችሁ እመቤት ሆናችሁ የምትኖሩበትን ጊዜ ቅርብ ያደርግላችሁ። አሁንም በድጋሜ ሰላም፣ ፍቅርን፣ አንድነትን አብዝቼ ተመኘውላችሁ። ከድካም በኋላ የእረፍት እንጀራን ይስጣችሁ። ደክማችኋል፣ ለፍታችኋል፣ አርፋችሁ ብሉ የምትባሉበት ጊዜ ፈጣሪ ቅርብ ያደርግላችሁ ያደርግልን። ከናፈቅናቸው ቤተሰቦች በሰላም ያገናኝን። ወላሂ ከቤተሰብ በሰላም መገናኘት ከዚህ በላይ ደስታ፣ ከዚህ በላይ ሀብት የለም። አላህ ከነሱ ጋር በሰላም በደስታ በፍቅር ያገናኝን ማለት ነው። እነሱንም በራህመቱ በእዝነቱ ይጠብቅልን፣ እድሜያቸውን ያርዝምልን። እነሱን ለመካደም አላህ ያብቃን ማለት ነው። እኛንም ደግሞ ሞታችን በሸሃዳ ኖራችን በኢባዳ ያደርግልን። አላህ ባላችሁበት ይጠብቃችሁ፣ አላማችሁን ያሳካላችሁ፣ ህልማችሁን እውን ያደርግላችሁ። የሰውን እጅ ከማየት የሰውን ደጅ ከመቆም አላህ ይጠብቃችሁ፣ ይጠብቀን። ሁልጊዜም የአላህ ባሪያ ያድርገን እና እወዳችኋለሁ፣ አከብራችኋለሁ። ለእናንተ ላቅ ያለ ክብር አለኝ። ሁልጊዜ በርቺ፣ ጠንክሪ፣ ብዙ ነገር ትችያለሽ፣ ጎበዝ ነሽ ለምትሉኝ በጣም አመሰግናለሁ ማለት ነው። በዚህ ቪዲዮ እንግዲህ share እያደረጋችሁ አበረታቱኝ። በቃ በቀጣይ ኸይር ነገር ይዤላችሁ እንደመጣ ሙሉ ተስፋ አለኝ። እስከዛን ሰላም ቆዩልኝ። አላህ ይጠብቃችሁ፣ ክፉ ነገር አይንካችሁ፣ ሀሳባችሁን ያሳካላችሁ። Share like ማድረጋችሁን አትርሱ። እወዳችኋለሁ። ባላችሁበት ጀሊሉ ይጠብቃችሁ። ወሰላሙ አሌይኩም ወራህመቱላህ ወበረካቱሁ። I love you all my family። ሰላማችሁ ብዝት ይበልልኝ።
Share አርጉኝ፣ subscribe አርጉኝ፣ 10,000 ያስገቡኝ። እወዳችኋለሁ። ልለያችሁ አልፈልግም፣ ግን ያው ምን ታረጉታላችሁ፣ መለያት አለብን። ሰላም ብለሽ ትቀጥያለሽ ሚል አይጠፋ። ምንም ማድረግ አይቻልም። ያው normal ነው። ወዳችኋለሁ ሁላችሁንም።